ማድረግ እዚህ ቦታ ላይ የተለመደ ነው አይደለ? ለዚች ለእህታችንም እመቤታችን እጹብ ድንቅ የሆነ ታምር ሰርታላታለች። ከራሷ አንደበት እንስማ።
እሺ፣ እንደምን አደራችሁ? እኔ እመቤቴ ያደረገችልኝ ብዙ ታምር ነው። አረብ ሀገር ነበርኩ እና አረብ ሀገር ስኖር ምንም በሽታ የለብኝም፣ አያመኝም። እና የማላስበው በሽታ ምን ብዬ የማልገልጸው በሽታ የሚጥል በሽታ ብዬ ልግለጸው እና አመመኝ፣ ጣለኝ። አረብ ሀገር ስሰራ እና ሲያመኝ ሲጥለኝ አምቡላንስ ጠሩና ሆስፒታል ነው የወሰዱኝ። ሆስፒታል ሄጄ እነቃለሁ። ምንም ነገር የለም። ሆስፒታል ስደርስ እነቃለሁ። በአምቡላንስ ሄጄ በእግሬ እደርሳለሁ። እና ምንሽ ነው የሚያምሽ ሲሉኝ ይህ ነው ብዬ የምገልጸው ነገር የለኝም። ያመኛል እና ራሴን ያመኛል ምናምን ብዬ ነገርኳቸው። ሲያመኝ ስል 2 ዓመት ቆየሁ። ከዚያ 2 ዓመት ሲቆይ አንዴ በጣም አመመኝ፣ ራሴን አመመኝና እንደዚህ ጣለኝ። ሄድኩኝ፣ በአምቡላንስ አምጥተው ወሰዱኝ። ከሄድኩ በኋላ ምርመራ ተደረገልኝ። በቃ ምርመራ ይደረግልሽ ተባልኩኝ። ምርመራ ተደረገልኝ። ምርመራ ስደረግ ያው ወረቀቱም እዚህ አለ፣ ሲዲውም አለ፣ ተሰጠኝ። በአስቸኳይ ሂደሽ ቤተሰብ ካለበት ቦታ ኦፕሬሽን ሁኚ፣ ከዚህ ማድረግ አንችልም፣ በጣም በጭንቅላት እጢ ያለብሽ መጨረሻ ላይ ደረጃ ደርሷል ተብዬ መጣሁኝ። እኔ ከቤተሰቡ ከተለየ ወደ 10 ዓመት ሆኖኛል። ግን ለቤተሰብ አመመ ብዬ አልነገርኳቸውም። ለማንም አልተናገርኩም። እዚህ ስመጣ አንድ እንደ እህቴ ማያት አለች፣ አንድ ጓደኛ አላትም። ልክ እንደ እህቴ ነው ማያት። ሁሉን ነገር የምነግራት ከእመቤቴ ቀጥላ ሁሉ ሚስጥር የምነግራት እሷ አለችኝ። በቃ ለእሷ ነገርኳት። ነኝ አለችኝ። ተነስቼ መጣሁኝ። በአስቸኳይ ነው የመጣሁት ከዚህ ስመጣ እና ከመጣሁ በኋላ አማራጭ የለም፣ እኔ ወደ ጸበል ለመሄድ ሆስፒታል አልገባም ብያት። ከዚያ ይህንን አባን በኢትዮ ስከታተላቸው ነበረ ሲያስተምሩ፣ ይህን ቦታ አላውቀውም። ከዚያ ከዚህ ከመጣሁ በኋላ ጓደኛዬ ኩዌት ነው ያለችው። አባ ፈውስ ጀምረዋል፣ እንጦጦ ማርያም የሚባል ቦታ ፈውስ ጀምረዋል እና ሂጂ ብላ ደወለችልኝ። ስደውልልኝ ጓደኛዬን ሳማክራት በቃ እንደዚህ እንደዚህ ያለ ቦታ አለ፣ ጸበል እሄዳለሁ ስላት፣ በቃ ይሄማ ቅርብ ነው፣ እዚህ ነው ያለ፣ እሷ ያለችው ሱሉልታ ነው፣ እዚህ አዲስ አበባ ነው ያለችው፣ እንደዚህ ያለ ቦታ ነው አለ አለችኝ። በቃ መጣሁና የአባ ሁሉ ነገር አማከርኳቸው። አባ ነገሩኝ። ሂጂና ቤተክርስቲያን ተሳይ አሉኝ። ተስዬ አሁን ከመጣሁ 3 ወር ሊሞላኝ ነው። ወዲያው እንደመጣሁ እዚህ መንፈሱ የለፈለፈልኝ፣ ወዲያው እንደገባሁ እዚህ ማለት ነው የለፈለፈልኝ። እስከ ዛሬ አሁን ንስሐ ገብቼ ሱባኤ ገብቼ እዚህ አዳራሽም ያውቁኝም አሉ፣ እዚህ ቆይቻለሁ። አሁን እመቤቴ በፊት ራሴን ሲያመኝ ልክ ሸክም፣ ከባድ ሸክም እንደሚሸከም ጭንቅላቴን ሲከብድ ነበረ። አሁን ግን እመቤቴ የልቤን ችግሬን ቋንቋዬን ሚስጥሬን ፈታልኝ። አሁን ድኜ ከዚህ ቁሜ ከእናንተ እመሰክራለሁ። እመቤቴ እኔ እንደደረሰችልኝ ለእናንተም እንድትደርስላችሁ የመንበራችሁ አመስግኑ።
እንግዲህ ከራሷ አንደበት እንደሰማችሁት ነው። ይኸው ዶክተር የጻፈበት እንዲሁም ደግሞ የ MRI ውጤት የሆነው ሲዲ ላዩ ላይ እንግዲህ የጭንቅላት እጢ ተብሎ መቀደድ መውጣት አለበት ተብሎ፣ እንግዲህ የጭንቅላት እጢ ከአንጎል ውስጥ ሲወጣ ያው አንጎል ተከፍቶ ነው አይደለ? ያው ተቀደን ኦፕራሲዮን ተደርገን ነውና እግዚአብሔር የተመሰገነ ይሁን። ያ ክፉ መንፈስ ነው የጭንቅላት እጢ እያስባለ እየጣላት፣ ራሱ የሚጥል በሽታ እየተመሰለ በእጢ እየተመሰለ ለረጅም ዓመት ሲያሰቃያት ነበረ። እግዚአብሔር የተመሰገነ ይሁን። እዚህ መጥታ አእምሯም ሳይነካ ይኸው ውጤቱ እንደምታዩት ነው። አጭር ጊዜ ነው ያለሽ፣ ቶሎ ተብሎ ኦፕራሲዮን ካልተሰራ እድሜ የለሽም ተብላ እግዚአብሔር የተመሰገነ ይሁን። ይኸው እመቤታችን ፈውሳት እድሜ ቀጥላላት ዛሬ ከዛ ሁሉ ነፃ ሆናለች። ሲጫወትባት የነበረው እንግዲህ አይነ ጥላው የቤተሰቡ ዛርና መተት ነበረ። እመቤታችን ነቅላላታለች። ለክብሯ መገለጫ 1000 ብርና ሻማ ሰጥታለች። እልል ብላችሁ አመስግኑላት። እግዚአብሔር የተመሰገነ ይሁን። በእውነት በጣም ነበረ የምታሳዝነው። በወቅቱ ስትነግረኝ መቼም ስጋ መልበስ ከባድ ነውና ደነገጥኩኝ። ሳያት ልጅነቷ፣ በዛ ላይ ደግሞ ያለው በሽታውን ስትነግረኝ እጅግ በጣም ከባድ ስለሆነ አጽናንቻት፣ አይዞሽ ተጠመቂ፣ እመቤታችንን ተሳይ፣ ዓርብ ሮብ ቅባ ቅዱስ ተቀቢ እያልኩኝ እንዲሁም ከሌሎቹ በተለየ በአፍንጫዋ እያንቆረቆርኩ ነበር ቅባ ቅዱስ የሚጨምርላት የነበረው ከችግሩ አንጻር። እና እግዚአብሔር የተመሰገነ ይሁን። እመቤታችንን የያዘ ምንም አይሆንም። እናታችን ድንግል ማርያም ሰማያዊ ዶክተር ናት። ይኸው ለሐኪሞቹ አቅቷቸው አንጎልሽ ተከፍቶ ኦፕራሲዮን መደረግ አለብሽ ተብላ እዛም ሳታደርሳት ይኸው እዚህ በነጻ ድናታለች። በእውነት እመቤታችንን እልል ብላችሁ አመስግኑላት። ለእሷ የደረሰች ወላዲተ አምላክን መብራት ለእኛም ትድረስልን።